በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የ17ኛውን ቀን ትምህርታችንን እንጀምራለን። ኦሪት ዘሌዋውያን ምዕራፍ 18 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ እግዚአብሔር አምላካችሁ ነኝ። እንደ ተቀመጣችሁባት እንደ ግብፅ ምድር ሥራ አትስሩ። እኔም ወደ እርሷ እንደማገባችሁ እንደ ከነዓን ምድር ሥራ አትስሩ፣ በሥርዓታቸውም አትሂዱ። ፍርዴን አድርጉ፣ በእርሷም ትሄዱ ዘንድ ሥርዓቴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። የሚሠራቸው ሰው በእነርሱ በሕይወት ይኖራልና ሥርዓቴንና ፍርዴን ጠብቁ፣ እኔ እግዚአብሔር ነኝ። ከእናንተም ማንም ሰው ኀፍረተ ሥጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር ነኝ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለተገለጠው ምሕረትህ፣ ስለበራው ፍቅርህ፣ ስለሚያድነው ይቅርታ፣ የተበተኑትን ሁሉ ስለሚሰበስበው ያንተ ኅብረት በእውነት እናመሰግንሃለን። ሥጋችንን የፈጠርክ የሥጋችን ባለቤት፣ ነፍሳችንን የፈጠርክ የነፍሳችን ባለቤት፣ በሥጋና በነፍስ የምትንከባከበን፣ የፈጠርከውን የምታስተዳድር፣ የፈጠርከውን የማትተው፣ የፈጠርከውንም ደግሞ ለሰማያዊ ዓላማ ለሰማያዊ ግብ የምታበቃ እግዚአብሔር በእውነት እናመሰግንሃለን። አንተ አምላካችን ሆይ የሕይወታችን ባለቤት፣ የሕይወታችን አስጀማሪ፣ የሕይወታችን መሪ አንተ ነህ። ይህንን ውድ ስጦታ ስትሰጠን ግን ዛሬም በትህትና፣ ዛሬም በፍቅር፣ ዛሬም ደግሞ ልጆችህን እያባበልክ ስለምታኖረን ክብር ምስጋና ለአንተ እናቀርብልሃለን። እናገለግልህ ዘንድ ደግሞ ከባርነት ቤት፣ ከሥጋ ቁራኝነት፣ ከዓለም እስረኛነት፣ ከዲያብሎስ ባርነት፣ ከመቃብር ግዞተኝነት፣ ከሲኦልም ደግሞ መከረኛነት ስላዳንከን እናመሰግንሃለን። አምላካችን ሆይ የዳንበት ምስጢር ይገባን ዘንድ አንተንም ለማገልገል ደግሞ ሁል ጊዜ ነቅተን እንገኝ ዘንድ፣ በርትተን እንሮጥ ዘንድ፣ በጽንዓትም ደግሞ እንጋደል ዘንድ ጸጋ በረከትህን አቤቱ አብዛልን። ስለ ቸርነትህ ስለ ምሕረትህ ታላቅነት ሕይወታችን፣ ኑሯችን፣ ምርጫችን፣ ራእያችን፣ የቀረው ዘመናችን ሁሉ አንተን የሚያከብርህ እንዲሆን አቤቱ በጽኑ እንጠይቅሃለን። የተወደድከ አምላክ እግዚአብሔር ሆይ እውነት እውነት ብለህ የነገርከንን ቃልህን እውነት እውነት ብለን መቀበል በዛም ሕይወታችንን መምራት እንዲሆንልን አቤቱ እንማጸንሃለን። ስለ ቸርነትህ ይህንንም መጽሐፍ ደግሞ ትገልጽልን ዘንድ እኛ ባሪያዎችህ እንማለልሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላክ በምድረ በዳ ለነበሩት እስራኤላውያን የስርዓትን፣ የአስተዳደርን፣ የግብረ ገብን ሕግጋት ሰጥቷቸዋል። እግዚአብሔር አምላክ በምድረ በዳ ለነበሩት እስራኤላውያን የስርዓትን፣ የአስተዳደርን፣ የግብረ ገብን ሕግጋት ሰጥቷቸዋል። እኛም በምድረ በዳው ዓለም ላይ ያለንን ከዓለም ብንወጣም ሰማይ አልደረስንም። ከግብፅ ቢወጡም ከነዓን ላልደረሱት የእስራኤል ልጆች እግዚአብሔር ሕግጋትን የሕይወት መመሪያን እንደሰጣቸው ከዓለም ለወጣን ለሰማይ መንገደኞች፣ ለጽዮን መንገደኞች እግዚአብሔር መርህን፣ እግዚአብሔር የሕይወት ትእዛዛትን ይሰጠናል። የእስራኤል ልጆች በምድረ በዳ ላይ ብዙ አይነት መልክ ነበራቸው። የእስራኤል ልጆች ከግብፅ ምድር ሲወጡ ከባርነት ቤት የተፈቱ ነበሩ። ከኋላ አሳዳጅ ከፊት ጠላት ያለባቸው ቢሆኑም ነፃነታቸው ግን በዚህ ሁሉ ውስጥ በድል የሚራመድ ነበረ። ልክ እንደ እስራኤላውያን እኛም ከሚበልጥ ባርነት ነፃ ወጥተናል። ከኋላ የሚያሳድደን የቀድሞ ገዢ አለ። ከፊት ለፊታችን ደግሞ አላሳልፍም የሚል የመንገዳችን ተቃዋሚ፣ የመንገዳችን እንቅፋት አለ። ከኋላ ያለውን ጠላታችንን እግዚአብሔር ያሰጥመዋል። ምክንያቱም የኋላው ጠላታችን ከወደደ የማይጠላው ከታመነ የማይከዳው እግዚአብሔር ከኛ ጋር እንደሆነ ስለሚያውቅ ተስፋ ይቆርጣል። ሊያሳድደን ቢሞክርም እግዚአብሔር ያሰጥመዋል። ከፊት ለፊታችን ደግሞ ትንንሽ ጠላቶች፣ የመንገድ እንቅፋቶች ይገጥሙናል። እነዚህ ጠላቶች እንደማያስቀሩን ቢያውቁትም ያዘገዩናል። ስለዚህም ጠላት ባላስቀረውም ላዘግየው ብሎ የሚወጣበትን ስልት መረዳት ያስፈልገናል። የእስራኤል ልጆች ከግብፅ ምድር ሲወጡ ከባርነት ቤት የተፈቱ ነበሩ። ቀይ ባህርን ከተሻገሩ በኋላ ደግሞ አሁንም የሚታይባቸው ነገር አለ። እግዚአብሔር ልክ እንደ መንገደኛ እንደሚዝናና ሰው በምድረ በዳ ላይ ይንከባከባቸው ነበረ። የቀኑ ሐሩር እንዳያቃጥላቸው የደመና ጥላ ዘርግቶ፣ የሌሊቱ ጨለማ እንዳያስፈራቸው በእሳት ብርሃን በእሳት አምድ ጋርዶ፣ ጠላት እንዳያሰጋቸው ከኋላቸው የእሳት ቅጥር ሆኖ፣ ከፊታቸው ደግሞ የክብር ደመና መሪ ሆኖ ፊት አውራሪ ሆኖ እስራኤልን ይንከባከባቸው ነበረ። በዛ ምድረ በዳ ላይ የእስራኤል ልጆች ምድረ በዳውን ለመፈጸም የሚያስፈልጋቸው ጉልበት አይደለም፣ እምነት ነው። በእምነት የተጀመረ ጉዞ ፍጻሜ የሚያገኘው በእምነት ነው። በእግዚአብሔር የተጀመረ ጉዞ ፍጻሜ የሚያገኘው በራሱ በእግዚአብሔር ነው። እነዚህ እስራኤላውያን አሁን በምድረ በዳ እንደገና ደግሞ በተስፋቸው ፍጻሜ ሊጠብቁት ስለሚገባ ነገር እግዚአብሔር እየነገራቸው ነው ያለው። አንድን ሰው በዘለቄታው አብሮን እንዲኖር ስንፈልግ ስርዓታችንን፣ ጠባያችንን ልናየው የምንወደውን ነገር እንነግረዋለን። እንደዚሁም እግዚአብሔር የሕዝቡ አምላክ ሆኗልና ሕዝቡ ከእርሱ ጋር ይኖር ዘንድ ያመልከውም ዘንድ ከግብፅ ምድር ነፃ አውጥቶታልና ትእዛዜ ይህ ነው፣ ስርዓቴ ይህ ነው፣ የምወደውም ይህ ነው ብሎ አስታወቃቸው። ስርዓቱን፣ ፍርዱን፣ ትእዛዙን የሚወደውን ነገር ከተገነዘቡ ከእግዚአብሔር ጋር መኖር እየቀለላቸው ይመጣል። ከወዳጆቻችን ጋር ስንኖር የምንወደውን ብቻ ሳይሆን የሚወዱትንም ማወቅ ያስፈልገናል። የሚወዱትን ነገር ማወቅ እርሱ ወዳጅነትን እንደሚያረዝም እግዚአብሔር የሚወደውን ነገር ተገንዝቦ ለዚያ መኖር ከእግዚአብሔር ጋር ያለንን ኅብረት እያጠነከረው ይመጣል። እግዚአብሔር አምላክ እስከ ኦሪት ዘሌዋውያን ምዕራፍ 17 ድረስ ስለ መስዋዕት፣ ስለ ክህነት፣ ስለ ስርዓት ሕግጋት ነግሯቸዋል። የመስዋዕትን ሕግጋት በአምስቱ መስዋዕቶች፣ የክህነትን ሕግጋት በካህናቱ ሹመትና ሊያሟሉት በሚገባው የአምልኮ ስርዓት፣ እንደገና የስርዓት ሕግጋትን በሚበሉና በማይበሉ እንደዚሁም ደግሞ ለምጽን በመሳሰሉ በሽታዎች ስርዓቱን አሳውቋቸዋል። በእነኚህ ከዚህ በፊት ባየናቸው ድንጋጌዎች ውስጥ እግዚአብሔር የመንፈሳቸውን ጥማት እንዴት እንዳወቀላቸው እንገነዘባለን። የመንፈሳቸውን ጥማት እንዴት እንዳወቀላቸው እንገነዘባለን። የመንፈስ ጥማት ምንድነው ካልን እግዚአብሔርን ማምለክ ነው። አራስ ልጅ ተናገረ ይባላል። እናቴ ጥጋቤን ስታውቅልኝ እርካታዬን አታውቅልኝ አለ ይባላል። ምን ማለት ነው? አንዲት እናት ለአራስ ልጇ ወይም ለጨቅላ ልጇ ሁሉን ምግብ ስታቀርብ ውሃ ይጠማዋል ብላ አታስብም እንደማለት ነው። የስጋ ወላጆቻችን ጥጋባችንን ይደክሙለታል ወይም ለጥጋባችን ይኖራሉ፣ ጥጋባችንን ያገለግሉታል፣ ጥማታችንን ግን አያውቁልንም። መንፈሳዊ ጥማታችንን እግዚአብሔር እንደሚያስፈልገን፣ ቃሉ እንደሚያስፈልገን፣ መንፈሳዊ ኅብረትም እንደሚያስፈልገን አያውቁልንም። እግዚአብሔር ግን የስጋ ጥጋባችንን ብቻ ሳይሆን የመንፈስ እርካታችንንም የሚያውቅልን አምላክ ነው። ስለዚህም ስለ አምልኮ እግዚአብሔር ሲናገር የሰውን ጥማት ለማርካት እንደፈለገ እንረዳለን። እንደዚሁም እግዚአብሔር ካህናትን በመሾሙ አገልጋዮችን በመሾሙ ውድ ስጦታ ለዓለም ሰጥቷል። ይሄ ብቻ አይደለም። የአገልጋዮች መኖር የእግዚአብሔርን አብሮነት ያስረዳል። እግዚአብሔር አምላክ በሰጠው የስርዓት ሕግጋት ውስጥም ለሕዝቡ ጤናና ለሕዝቡ ምቾት የሚያስብ አምላክ መሆኑን እንረዳለን። ለሕዝቡ ጤና፣ ለሕዝቡ ምቾት የሚያስብ አምላክ መሆኑን እንረዳለን። በዚህ ክፍል ላይ ወይም በኦሪት ዘሌዋውያን በምዕራፍ 18 በቀጣዮቹም ምዕራፎች እግዚአብሔር አምላክ ስለ ሞራል ሕግጋት መናገር ይጀምራል። ስለ ግብረ ገብ ሕግጋት መናገር ይጀምራል። እስካሁን የአምልኮ፣ እስካሁን የአገልግሎት፣ እስካሁን የስርዓት ድንጋጌዎች ነበሩ። አሁን ደግሞ የግብረ ገብ ድንጋጌዎችን እግዚአብሔር ለሕዝቡ ያስተዋውቃል። በምድር ላይ የሚገኙ መንግስታቶች በሕዝቡ ላይ ሲሾሙ ወይም ሲነግሱ የወደፊት እቅዳቸውን ወይም ደግሞ ድንጋጌያቸውን ያሳውቃሉ። እግዚአብሔር አምላክም ቋሚ የሆነውን ሕጉን እንደዚሁም ደግሞ እስራኤል ሊገለጡበት የሚገባውን መንፈሳዊውን ውበት ለሕዝቡ ያብራራላቸዋል። በኦሪት ዘሌዋውያን በምዕራፍ 18 ላይ በዘመድ መካከል ጋብቻ መፈጸም እንደሌለበት ይናገራል። ክፍሉ የሚናገረው ስለ ዝሙት ቢሆንም እኛ ከምናውቀው ዝሙት ለየት ያለ ነው። የስጋ ዘመዶች ዝምድናቸውን በትክክል ሳይቆጥሩ ቀርተው ጋብቻ ከፈጸሙ በእግዚአብሔር ዘንድ ዝሙት ተብሎ ይጠራል። ስለዚህ ጋብቻን ጋብቻ ያደረገውም ከማን ጋር ነው የምተባበረው የሚለውን ጥያቄ መመለስ ሲችል ነው። በዘመድ መካከል የሚፈጸም ጋብቻ በእግዚአብሔር ዘንድ የተጠላ ነው። በዘመድ መካከል የሚፈጸም ጋብቻ እስራኤላውያን በኖሩባቸው በግብፃውያን በሚኖሩባቸውም በከነናውያንም በጣም የተለመደ ባህል ነው። በዘመድ መካከል የሚፈጸም ጋብቻ አሁንም አልቀረም። በተለያዩ ሀገራት በሰለጠኑና ባልሰለጠኑ ሕዝቦች ይህ ነገር እንዳለ እንረዳለን። በዘመድ መካከል የሚፈጸም ጋብቻ መሰረቱ ወይም መነሻው ምንድን ነው ካልን ቢያንስ ሰባት ነገር መጥቀስ እንችላለን። በዘመድ መካከል የሚፈጸም ጋብቻ ምክንያቱ ምንድን ነው ብለን ከጠየቅን ሰባት ነገር መጥቀስ እንችላለን። የመጀመሪያው ስልጣን ከቤተሰብ እንዳይወጣ ነው። ስልጣን ከቤተሰብ እንዳይወጣ የስጋ ዘመዶች ጋብቻ ይፈጽማሉ። በዚህም ከጋብቻ ቅድስና ይልቅ ለስልጣን ትልቅ አትኩሮት እንደሰጡ እንረዳለን። ስልጣን ሰው መንፈሳዊ ሆኖ መንፈስ ቅዱስም በሕይወቱ ላይ አዞ ካላስናቀው በቀር ክፉ ቁራኛ ነው። ሰዎች መንፈሳዊ ዓይናቸውን አውጥተው የስልጣን ዓይን ከተኩ የሚታያቸው የራሳቸው ዕድሜ ብቻ ነው። ስልጣን እግዚአብሔር የሌለው ሰው እጅ ከወደቀ እንደ ጣዖት ነው። ከእኔ አይውጣ የሚያሰኝ ነው። አንዳንድ ጊዜ ለስልጣን ብለው የገዛ ልጆቻቸውን የሚገሉ ወላጆች አሉ። ለስልጣን ብለውም ደግሞ አባቶቻቸውን የሚገድሉ አልጋ ወራሾች አሉ። ስልጣን ክፉ መርዝ ነው። ስልጣንን የምንንቀው በእግዚአብሔር መንፈስ ስንቃኝ ብቻ ነው። የስልጣን አምልኮ ያለባቸው ሰዎች ስልጣናቸው ከዘራቸው እንዳይወጣ ከሚያደርጉበት ነገር አንዱ ቤተሰባዊ ጋብቻ ይፈጽማሉ። ስለዚህ ያ ጋብቻ የስልጣን መጠበቂያ እንጂ እግዚአብሔር ጋብቻ ያለው ህብረት አይደለም። ያ ጋብቻ ለዛ ስልጣን የሚኖር ነው እንጂ ለእግዚአብሔር ክብር የሚኖር አይደለም። በዛ ጋብቻ ውስጥ ባልና ሚስት እግዚአብሔር ሊያየው የወደደው ህብረት የላቸውም። ከዛ ይልቅ ሁለቱም አድፍጠው የሚጠብቁት ስልጣናቸውን ነው። በዘመድ መካከል የሚደረግ ጋብቻ ሁለተኛው ምክንያት ሀብት ነው። ሀብት እየበዛ ሲመጣ ባዕድ ሰው ካገባን ሀብታችን ወደ ባዳ ይሄዳል፣ ሀብታችን ይከፈልብናል የሚል ስጋት ይመጣል። ስለዚህም ዘመዳማቾች እርስ በርሳቸው ጋብቻ ይፈጽማሉ። እህትና ወንድም ሊሆኑ ይችላሉ። የአክስት ልጆች፣ የአጎት ልጆች ሊሆኑ ይችላሉ። ጋብቻን ይፈጽማሉ። በዚህም ውስጥ የምንረዳው ነገር ምንድን ነው ስንል እግዚአብሔር የባረከውን ጋብቻ እግዚአብሔር የመሰረተውን ጋብቻ ለሀብት እንዲሰግድ እያደረጉት ነው ማለት ነው። በሀብት ምክንያት ወይም ሀብታቸው ወደ ሌላ እንዳይሄድ በመስጋት በዘመዳማማቾች መካከል ጋብቻ የሚፈጽሙ አሁንም በሰለጠነውና ባልሰለጠነው ምድር አሉ። የዓለማችን ሚሊዮነሮች የሚባሉ፣ በጣም ባለጠጎች የሚባሉ በዘመድ መካከል ጋብቻን በመፈጸም ያ ሀብት እንዳይወጣ ይገድቡታል። በዚህም የጋብቻን ዓላማ ያፈርሳሉ። ምክንያቱም እግዚአብሔር ህብረትን የሚፈልግ አምላክ ነው። ዝምድና የሰጠን ህብረት ካለ ጋብቻ ደግሞ ሌላ ህብረት ነው መፍጠር ያለበት። ስለዚህም በዝምድና ህብረት ላይ የጋብቻ ህብረት አይደረብም። ከሌላ ወገን ጋር ስንጋባ ወይም ከሌላ ወገን ጋር ህብረት ስናደርግ አንድነት እየተስፋፋ ይመጣል። ፍቅርም ትልቅ ነኝ የሚለው ከሚያንሰው ጋር ህብረት እንዲያደርግ ያደርገዋል። በሀብት ወይም ሀብትን ለመጠበቅ የሚደረግ የዘመዶች ጋብቻ ግን በፍቅር ላይ የተመሰረተ አይደለም። ከዛ ይልቅ የገንዘብ ፍቅር፣ የነዋይ አምልኮ ያለበት ነው። ልብ አድርጉ። ሰዎች አሁንም መንፈሳዊ ይዘት ያለውን ጋብቻ ምድራዊ ለሆነው ሀብት አሳልፈው ሲሰጡት እናያለን። የስልጣን ፍቅር በጣም ከባድ ነው። የስልጣን ፍቅር በልጅ እንዲጨክኑ ያደርጋል። የሀብት ፍቅርም ከባድ ነው። ሀብት ለማግኘት ብለው ሰዎች ዘመዳቸውን ብቻ አይደለም ልጆቻቸውን ላጋንንት ይገብራሉ። ለዚህ ነው በአብዛኛው የባለጠጋ ቤት ውስጥ፣ በአብዛኛው የዓለም ሀብታሞች ቤት ውስጥ በሽተኛ ልጆች ይታያሉ። ሁሉም ባይሆኑም የሚበዙቱ ያንን ሀብት ለማግኘትና ለመጠበቅ ልጆቻቸውን ስለሚገብሩ ነው። በዘመድ መካከል የሚፈጸም ጋብቻ ሁለተኛው ምክንያቱ ሀብት እንዳይወጣ ነው። ወገኖቼ እርቃናችንን ወደ ዓለም መጥተናል፣ ራቁታችንን እንሄዳለን። ገንዘብ ግን ከእግዚአብሔር ሲለየን፣ ገንዘብ ግን ቅዱሱን ጋብቻ እንድናረክስ ሲያደርገን፣ ገንዘብ ግን ልንኖርለት የሚገባውን መንፈሳዊ ነገር እንድንሰዋ ሲያደርገን እናያለን። ሶስተኛ በዘመድ መካከል ጋብቻ መፈጸም ምክንያቱ ዘረኝነት ነው። በዘረኝነቱ ውስጥ የተያዙ ሰዎች አሉ። ዘረኝነት የራሱ ስፋት አለው፣ የራሱ ደግሞ ጥበት አለው። ዘረኝነቱ እየጠበበ እየጠበበ ሲመጣ ከኛ ወገን ውጭ ያለውን ማግባት የለብንም፣ ከኛ ወገን ውጭ ያለውን ማግባት መርከስ ነው፣ ማነስ ነው፣ ራስን ዝቅ ማድረግ ነው ብለው የሚያስቡ ወገኖች አሉ። ስለዚህ በዘመድ መካከል ጋብቻ እንዲፈጸም ያደርጋሉ። እነኚህ ሰዎች የዘረኝነት መጠጥ አናታቸው ላይ ወጥቶ ዞሮባቸዋል፣ ሰክረዋል። ስለዚህም ጋብቻውን ለዘረኝነታቸው እንዲያጥን፣ እንዲሰግድ፣ እንዲንበረከክ ያደርጉታል። ዘረኝነት ክፉ መርዝ መሆኑን የምናየው ለትዳር እንኳ ክብር እንዳይኖረው ያደርጋል። ትዳር የተለያዩ ጎሳዎች፣ የተለያዩ ቋንቋዎች፣ የተለያዩ ቀለሞች፣ የተለያየ የኑሮ ደረጃ ያላቸው ህብረት የሚያደርጉበት መገናኛ ጣቢያ ነው። ዘረኝነት ግን ከኛ ወገን ውጭ ያለው የረከሰ ነው፣ ደሙ ንጹሕ አይደለም፣ አጥንቱ ያልጠራ ነው እያለ የማይጨበጡ ትክክል ያልሆኑ መንፈሳዊነት የሌላቸው እግዚአብሔር የፈጠረውን ነገር የሚያቃልሉ ምክንያቶችን በማቅረብ እግዚአብሔር የፈጠረውን ሰው የሚያቃልሉ አመክንዮችን በማቅረብ በዘመድ መካከል ጋብቻ እንዲፈጸም ያደርጋል። ስለዚህ ይሄ ጋብቻ አሁንም ለዘሩ የሚኖር ጋብቻ እንጂ ፍቅር ላይ የተመሰረተ አይደለም። በእውነት ለብዙ ሰዎች ጋብቻ ስልጣን መጠበቂያ፣ ሀብት መጠበቂያ፣ ዘረኝነትን ማጠናከሪያ ነው። ለአንዳንዶች ደግሞ ልጅ የሚፈለፈልበት ማሽን ነው። ራሳቸውን ለማብዛት፣ ዘራቸውን ለማብዛት ሲሉ፣ ቤተሰባቸውን ለማብዛት ሲሉ፣ በቁጥር የበላይ ለመሆን ሲሉ ሰዎች ትዳርን ይመርጡታል። ስለዚህ ትዳር በዓላማው ካልተከናወነ የዝሙት ያህል ነው። ትዳር ከትዳር ዓላማ ውጭ የሚመሰረት ከሆነ ወንድና ሴት አብረው ቢኖሩ እንኳ ትክክል አይደለም፣ መታረም ያስፈልገዋል። ወደ ትክክለኛው መስመር መግባት ያስፈልገዋል። አለበዚያ በዚያ ውስጥ ያለው በረከት ሊገኝ አይችልም። አራተኛ፣ በዘመድ መካከል ጋብቻ መፈጸም ምክንያቱ አለማወቅ ነው። የእውቀት ማነስ ያለባቸው፣ ብሉያትን ሐዲሳትን የማያውቁ፣ ከመምህራን ያልተገናኙ፣ በትክክልና ትክክል ባልሆኑ ስርዓቶች መካከል ማስመር የማይችሉ፣ የእውቀት ድህነት፣ የእውቀት ጨለማ ያለባቸው ሰዎች በዘመድ መካከል ጋብቻ ይፈጽማሉ። የእውቀት ችግር ያለበትን ሰው በማስተማር እናግዘዋለን። አለማወቅ በማወቅ ድል ይነሳል። በእውቀት ድል የማይነሳ ትዕቢት ብቻ ነው። አውቃለሁ ባይነት ብቻ ነው። አለማወቅ ብቻውን ከሆነ፣ አለማወቅ አለማወቅን እውቀት ካላደረገ ቀላል ነው። አለማወቅ በዘመድ መካከል ጋብቻ እንዲፈጸም ያደርጋል። ያልተማሩ ህዝቦች ይህንን ሊፈጽሙ ይችላሉ። በዘመድ መካከል ግን ያለውን ጋብቻ የሚደግፉ የተማሩ ሰዎችም እንዳሉ መገንዘብ አለብን። ይህ ብቻ አይደለም። እህትና ወንድም መሆናቸውን ሳያውቁ ጋብቻ የሚፈጽሙ አሉ። ይህም አንዱ አለማወቅ ነው። በአገልግሎታችን እንዲህ አይነት ነገር ይገጥመናል። እህቱ መሆኗን አያውቅም፣ ወንድሟ መሆኑን አታውቅም። ጋብቻ ከመሰረቱ ከወለዱ በኋላ ይታወቃል። ቤተሰባቸውን ጠርተው ሲያገናኙ ከአንድ ምንጭ የወጡ ናቸው። በዚህ ምክንያት ከፍተኛ የሆኑ መደናገሮች፣ መደናገጦች፣ ጋብቻው ደግሞ እንዲቆም ሐሳቦች መምጣት ይጀምራሉ። ታላቅ ሁከት እንዳለው በእውነት አይተናል፣ እናውቃለን። ስለዚህ ባለማወቅ በዘመድ መካከል ጋብቻ ይፈጸማል። አምስተኛ፣ በዘመድ መካከል ጋብቻ የሚፈጸምበት ምክንያቱ አረሚነት ነው። አረሚ ማለት ምን ማለት ነው? አህዛብ ከማለት አረሚ ማለት ይሻለናል። ምክንያቱም አህዛብ የህዝብ ብዜት ነው፣ ህዝቦች እንደማለት ነው። አረሚ ያልተጠመቁ የማያምኑ መደዴ ህዝቦች፣ ሕገ እግዚአብሔር የሌላቸው፣ በራሳቸው መንገድ ይሄ ትክክል ነው ትክክል አይደለም እያሉ የሚወስኑ፣ በጣዖታት በአጋንንት አምልኮ የታሰሩ እነኚህ አረሚ ይባላሉ። አረማውያን በዚህ ክፍል ላይ እንደምናነበው በእስራኤል ዙሪያ የነበሩ በአንዱ አምላክ በያህዌ የማያምኑ እንዲህ አይነት ጋብቻዎችን ይፈጽሙ ነበረ። ስለዚህ እስራኤላውያን ይህንን ጋብቻ መፈጸም ከጀመሩ የተማሩት ከእግዚአብሔር ሳይሆን ከአሕዛብ ነው። በማያምን ሕዝብ መካከል አማኝ እንዲሆኑ ተጠርተዋል። ዛሬ ባለን ቁጥር እስራኤላውያን 7 ሚሊዮን ሲጠጉ በዙሪያቸው ደግሞ 700 ሚሊዮን የሚሆኑ አሕዛብ ወይም ጠላቶች አሏቸው።
በእነኚህ መካከል እንዲኖሩ ነው እግዚአብሔር የጠራቸው። ስለዚህ በዙሪያችን የማያምኑ ቢበዙ እንኳ አምነን ለመኖር የእግዚአብሔር ኃይል ከኛ ጋር ነው። በዙሪያዬ የማያምኑ ይበዛሉ ብለን ላለማመን ምክንያት ብናቀርብ እስራኤልን ተመልከቱ ይለናል ቃሉ። ስለዚህ አረሚነት በዘመድ መካከል ጋብቻ እንዲፈጸም ምክንያት ይሆናል። ስድስተኛው ባህል ነው። አንዳንድ ባህሎች የሚፈቅዱት ነገር በጣም አስገራሚ ነው። ባህል ማለት የቆየ ስምምነት ማለት ነው። ህዝቦች አብረው ከመኖር የተነሳ የለመዱትን ነገር ወደ ባህልና ወደ አልተጻፈ ሕግ ይለውጡታል። ስለዚህ ባህል የአይምሮ ስምምነት፣ ባህል ልማድ፣ የደነገገው መርህ፣ ባህል ያልተጻፈ ሕግ ነው። በአንዳንድ ባህሎች ከዘመድ ጋር መጋባት ክፉ አይደለም። ረጅም ዘመን ስለለመዱት መልመድ ክፉውን ደግ እንዲሉ ያደርጋቸዋል። የመጀመሪያዎቹ የባህሉ መስራቾች ቢደናገሩ የሚቀበሉት ልጆቻቸው ግን ገና ከልደት ጀምሮ ይህንን ነገር ስለሚቀበሉት ክፉ ነው ብንላቸው አይገባቸውም። ስለዚህ በባህል ምክንያት በዘመድ መካከል ጋብቻ ይፈጸማል። ይህም በእግዚአብሔር ዘንድ የተጠላ ነው። ሰባተኛው በማነስ ምክንያት አንዳንድ ጎሳዎች ቁጥራቸው ዕለት ዕለት እየተመናመነ ይመጣል። ዕለት ዕለት እያነሰ ይመጣል። ስለዚህ ዘራችን ሊጠፋ ነው፣ ቋንቋችን ሊጠፋ ነው የሚል ጭንቀት ውስጥ ይገባሉ። ከሌላ ጋር ከተከለሱ በመበረዝ ራሳቸውን ያጡታል። የሚበልጠው ይውጣቸዋል። ጎሳቸውን፣ ማንነታቸውን፣ ቋንቋቸውን ለማቆየት በዘመድ መካከል ጋብቻ እንዲፈጸም ይፈቅዳሉ። ስለዚህ ማነስ በራሱ የሚያመጣው በዘመድ መካከል የሚፈጸም ጋብቻ አለ። ወገኖቼ እውነትን እውነት የሚያደርገው ምክንያቱ አይደለም። እውነትን እውነት የሚያደርገው እውነትነቱ ነው። ስለዚህ የተለያዩ ምክንያቶች ስልጣን፣ ሀብት፣ ዘረኝነት፣ አለማወቅ፣ አረሚነት፣ ባህል ማነስ፣ እነኚህ ምክንያቶች ቢኖሩ እንኳ በዘመድ መካከል ጋብቻ መፈጸም በእግዚአብሔር ቃል የተከለከለ ነው። በዘመድ መካከል የሚፈጸም ጋብቻ የሚያመጣው ችግር አለ። የመጀመሪያው በዘመድ መካከል በሚፈጸም ጋብቻ ምክንያት የሚወለዱ ልጆች በአብዛኛው ጤናቸው የታጎለ ነው። እግዚአብሔር አምላክ በዘመድ መካከል ጋብቻን ሲከለክል እስራኤልን ከአሕዛብ ልማድ ሊለይ ነው። ይሄ ብቻ አይደለም፣ የሕዝቡንም ጤና ሊጠብቅ ነው። በዘመድ መካከል በሚፈጸም ጋብቻ በጤናው የተሰናከለ ትውልድ እንዳይመጣ እግዚአብሔር አምላክ አስቀድሞ ከለከለ። ይህንን ጋብቻ በግብፅ ያውቁታል። ይሄ ጋብቻ ከፊት ደግሞ ይጠብቃቸዋል። ከዚህ በፊት እናውቀዋለን፣ አሁንም ቆየን ብለው እንዲያደርጉት ግን አይገባም። ለምን? መመሪያ፣ ትዕዛዝ፣ ሕግ ያላቸው ሕዝቦች ናቸው። አንዳንድ ነገሮችን ቀድሞ የመጣንበት ዓለም ውስጥ ነበሩ። ወደፊትም ደግሞ የምንሄድበት መንገድ ላይ ሊቆዩን ይችላሉ። እኛ ግን እንደ እግዚአብሔር ቃል በመመራት ልንርቅ ይገባናል። ሁለተኛ፣ በዘመድ መካከል የሚፈጸም ጋብቻ ሁከትን ያስነሳል። ሁከትን ያስነሳል። ለምሳሌ ሮቤልን እናንሳ። ሮቤል የያዕቆብ የበኩር ልጅ ነው። ብኩርናውን ያጣ በረከቱ የተወሰደበት በምንድን ነው ካልን ከአባቱ ሚስት ጋራ ወይም የአባቱን ምንጣፍ በመግለጡ ነው። በዚህ ምክንያት ድርሻውን፣ ክብሩን፣ በህርነቱን እንዲያጣ ሆኗል። በዘመድ መካከል ጋብቻዎች ሲፈጸሙ ሁከት ይነሳል። ሮቤል በሕገ ልቡና ዘመን የነበረ ሰው ነው። ስለዚህ በሕገ ልቡናም ቢሆን በዘመድ መካከል የሚፈጸም ጋብቻ ክልክል መሆኑን እንረዳለን። እነ አብርሃም በአንድ ወገን እህት ከሆነች ከሳራ ጋር ጋብቻ እንደፈጸሙ እናያለን። የቅርብ ዘመዶች ጋብቻ ሲፈጽሙ በሕገ ልቡና እናያለን። ነገር ግን በሕገ ሕሊናም ይሄ ነገር ክልክል ነው። የበለጠ በጽሑፍ ሕግ ደግሞ በኦሪት በአዋጅ እንዲከለከል ተደረገ። በአንደኛ ቆሮንቶስ በምዕራፍ 5 ላይ የምናገኘው ከአባቱ ሚስት ጋራ ዝሙት የፈጸመው ሰው ወይም የእንጀራ አባቱን ያገባ ሰው ለቤተ ክርስቲያን መታወክ፣ ለሐዋርያው ጳውሎስ ማዘን፣ ለሌሎችም ደግሞ ክፉ አርአያነት እንዴት አደባባይ የወጣ ሰው እንደነበረ እንረዳለን። በዘመድ መካከል ጋብቻ ሲፈጸም ምን ይከሰታል ካልን ሁከት ይከሰታል። ለምሳሌ ሁለት እህትማማቾችን ያገባ ሰው ካለ ሁከት ነው የሚፈጠረው። ቤተሰብ እየታወከ እህትማማቾች እንደ ጠላት እየተያዩ ይመጣሉ። ስለዚህ በዘመድ መካከል የሚፈጸም ጋብቻ ሁከትን የሚያመጣ፣ ጤናን የሚያመጣ ልማደ አህዛብ በመሆኑ ሊተው ሊቀር ይገባዋል። ይሄ በብሉይ ኪዳን ብቻ አይደለም፣ አሁንም ጭምር ሊተውና ሊከለከል የሚገባው የእግዚአብሔር ሕዝብ የማይመራበት መንገድ ነው። በኦሪት ዘሌዋውያን በምዕራፍ 18 ላይ ሶስት አይነት ወገኖች ተጠቅሰዋል፣ ወይም ሶስት አይነት ዝሙቶች ተጠቅሰዋል። የመጀመሪያው ምንም እንኳን በቃል ኪዳን ተሳስረው ወንዱም በአሚኑ ሴቷም በአሚኗ ጸንተው አብረው ቢኖሩ እንኳ በዘመድ መካከል የሚፈጸም ጋብቻ ሂደቱ ሳይሆን መነሻው ዝሙት ነው። ስለዚህም በዘመድ መካከል የሚፈጸም ጋብቻ ዝሙት ነው ተብሎ ተጠቅሷል። በዚህ ክፍል ላይ የምናገኘው ሁለተኛው ዝሙት ደግሞ በተመሳሳይ ጾታ መካከል የሚደረግ ነው። ቅድም ባየነው በተመሳሳይ ዘመድ መካከል የሚፈጸም ጋብቻ ዝሙት እንደሆነ በተመሳሳይ ጾታ መካከል የሚፈጸመው ጋብቻ ወይም ግንኙነትም ዝሙት ነው። እግዚአብሔር የሚጠላው የተጸየፈው የቀጣበትም ነገር ነው። በተመሳሳይ ጾታ መካከል የሚደረገው ዝሙት ከዛሬ 3000 ዓመት በፊት በከነዓን በጣም የተስፋፋ ነበረ። እስራኤላውያን ወደ ከነዓን ሲጓዙ የሚቆያቸው ይሄ ነው። በየቀኑ ይህንን ነገር ያያሉ። በየቀኑ ይህንን ነገር ይመለከታሉ። ስለዚህ እግዚአብሔር ምድሪቱን ከመውረሳቸው በፊት እንዴት መኖር እንደሚገባቸው የሞራል ልዕልናን አስታወቃቸው። ርስቱን ከመቀበል በፊት፣ ሀገሩን ከመውረስ በፊት እንዴት መኖር እንዳለባቸው እግዚአብሔር ነገራቸው። ዛሬም በተለያዩ ዓለማት በሰለጠኑና ባልሰለጠኑ ሰዎች መካከል እነዚህ ነገሮች ተስፋፍተው ይታያሉ። እግዚአብሔር ግን ሕዝቡን ግልጽ በሆነ መርህ የሚመራ አምላክ ነው። በዚህ ክፍል ላይ አሁንም የተጠቀሰው ሶስተኛው የዝሙት አይነት ምንድነው ካልን፣ ሶስተኛው የዝሙት አይነት ምንድነው ካልን ከእንስሳ ጋራ የሚፈጸም ነው። በዛ ዘመን በእስራኤል ዙሪያ የነበሩ አረማውያን እንዲህ አይነት ልማድ ነበራቸው። ይሄ ራስን ዝቅ ማድረግ ነው። ይሄ ብቻ አይደለም። ይሄ እግዚአብሔር ፈቃደ ስጋን የሰጠበትን ዓላማ ለተሳሳተ መንገድ ወይም በተሳሳተ መንገድ መጠቀም ነው። እግዚአብሔር አምላክ ፈቃደ ስጋን ሲሰጥ ቅዱስ በሆነ መንገድ እንዲፈጸምም ነው። ቅዱስ በሆነው መንገድ ካልተፈጸመ ፈቃደ ሥጋ ምድርን የሚያጥለቀልቅ፣ ምድርን የሚበክል፣ የሰው ልጆችን ኑሮ የሚያተራምስ ነው። ዛሬ ፈቃደ ሥጋቸውን ሕጋዊ ማድረግ ባለመቻላቸው ምክንያት በብዙ ውድቀት ውስጥ የሚያልፉ ሰዎች አሉ። ይህንን ዓለም ስናየው ብዙ ክፋቶች ማስፈጸሚያቸው ምንድነው ካልን በራሱ ክፉ የሆነውና የክፉ ነገሮች መነሻ የሆነው ወሲብ ወይም ፈቃደ ሥጋ ነው። ፈቃደ ሥጋን እንደ እግዚአብሔር ቃል የማንመራው ከሆነ አጥፊ ነው። ራሳችንን ያጠፋል፣ ክብራችንን ያጠፋል፣ ኑሯችንን ያጠፋል፣ ስልጣናችንን ያጠፋል፣ ሀብታችንን ያጠፋል። የመሰረትነው ቤተሰብ ካለ እሱንም ያጠፋል። የወደፊት ሰላማዊ ኑሯችንንም ያጠፋል። ፈቃደ ሥጋ እንደ እግዚአብሔር ቃል እንደ እግዚአብሔር ሕግ የማይመራ ከሆነ ሀብትን ያባክናል። ፈቃደ ሥጋ የሰለጠነባቸው ሰዎች በየቀኑ ሀብታቸውን ለዝሙት ይነሰንሳሉ። ለሚያልፈው ለእንግዳው ስሜታቸው ክብራቸውን ዝቅ ያደርጋሉ። አንዳንዶች ደግሞ በመውለድ ምክንያት አሳዳጊ የሌላቸውን ብዙ ልጆችን በየቦታው ይነሰንሳሉ። ታርመውና ንስሐ ገብተው ትዳር ይዘው ሲቀመጡ፣ ሲረጋጉ፣ አርፈው ለመሞት ሲዘጋጁ፣ ለንስሐ ለቅዱስ ቁርባን ራሳቸውን ሲያበቁ በስተርጅና በኃጢአት ወይም ደግሞ በስህተት መንገድ የወለዱት ልጅ አድጎ በር ያንኳኳል። የዚያን ጊዜ የእረፍት መርሃ ግብራቸው ይፈርሳል። ሰላም የነበረው ቤታቸው ይደፈርሳል። ከቤታቸውም ከልጃቸውም ከሕሊናቸውም ሳይሆኑ ይቀራሉ። ፈቃደ ሥጋን መግራት ካልቻልን ይህን ሁሉ ነገር ያስከትላል። ይህ ብቻ አይደለም፣ ክብራችን ጭምር እየተቃለለ ይመጣል። ስጋቸውን የማይገዙ፣ ፈቃደ ስጋቸውን የማይገዙ ሰዎች በየጊዜው ሲዋረዱ እንሰማለን። በየጊዜው በራቸው እንዳይንኳኳ ሲጨነቁ እናያለን። የአደባባይ ውርደቶች ከሚመጡበት ነገር አንዱ ፈቃደ ስጋን መግራት አለመቻል ነው። የሀገር መሪዎች፣ የታላላቅ ሀገር መሪዎች በአደባባይ በማያፍሩ ሴቶች ከኔ ጋር እንዲህ ሆኗል በማለት ስማቸው በዓለም ናኝቷል። ስማቸው በዓለም ሁሉ እንዲጠፋ ሆኗል። በእርግጥ ለስማችንና ለክብራችን መኖር የለብንም። ነገር ግን በዝሙት ምክንያት ስማችንና ክብራችን መነካት የለበትም። ስለዚህ እግዚአብሔር አምላክ ይህንን ፈቃደ ሥጋ በረከት አድርጎ ቢሰጥም በትክክለኛው መንገድ የማናስተናግደው ከሆነ መጥፊያ ነው። ዳዊትን አስታውሱ። በትክክለኛው መንገድ ፈቃደ ሥጋውን ማስተናገድ ባለመቻሉ ኦርዮን ጓደኛው፣ ወዳጁ፣ አማካሪው፣ የልቡ ሰው ነው። የኦርዮንን ሚስት የወንድሙን የጓደኛውን ሚስት ነጠቀ። በዚህ በዘሌዋውያን 18 ላይም የጓደኛህን ሚስት እንዳትነካ ከእሷም ጋር እንዳትተኛ ይላል፣ ይከለክላል። እንደዚህ ያደረገ ዳዊት ይህንን ሕግ ሻረ። ስለዚህም በዚህም ወዳጅነቱን አፈረሰ። ቀጠለ። አሁንም ደግሞ ኦርዮን የእሱን ስህተት እንዲፈጽም የተጸነሰው ልጅ የኦርዮን እንዲባል ውሸት ውስጥ ገባ። ይሄም አልሳካ ሲለው በኦርዮን እጅ የኦርዮንን መገደያ ደብዳቤ ጻፈ። ኦርዮን ሞኙ፣ ኦርዮን ተላላው የሚገደልበትን ደብዳቤ ይዞ ወደ ጦር ሜዳ ሄደ። በጦር ሜዳ አሁንም ተገደለ። ልብ አድርጉ፣ ፈቃደ ስጋን መግራት ባለመቻል የመጣው ጣጣ። ከዚያ በኋላ ዳዊት የሰው ሚስት ቀምቶ ቤቱ አስገባ። በኃጢአት ምክንያት የተወለደው ልጅ ሞተ። ከዛ በኋላ ልጆቹ አንድ ነገር ተማሩ። ለካ የወንድምን ሚስት መውሰድ ይቻላል የሚል ነገር ተማሩ። ስለዚህ አምኖን እህቱን ትዕማርን ደፈራት። ለትውልድ አሁንም ክፉ አርአያ ሆነ ዳዊት። በዛ ምክንያት አቤሴሎም እህቴን ደፍሯል ብሎ የገዛ ወንድሙን አምኖንን ገደለው። በዛ አቂሞ ዳዊትን ከዙፋኑ አባረረው። ልብ አድርጉ። ይሄ ሁሉ የመጣው በምንድን ነው ካልን የአንድ ቀን ፈቃደ ስጋን መግራት ባለመቻል ነው። የሚያልፈው ፈቃደ ስጋ እንዳያሳልፈን መጠንቀቅ ይገባናል። ኦሪት ዘሌዋውያን ምዕራፍ 18 በዘመድ መካከል ጋብቻ እንዳይፈጸም የሚከለክል ነው። እግዚአብሔር ይህንን እጠላዋለሁ እጠየፈዋለሁ ብሏል። ስለዚህ ይህንን ነገር ስንወስን፣ እንደ እግዚአብሔር ቃል ስንወስን ስልጣንን እንንቃለን፣ ሀብትን እንንቃለን፣ ዘረኝነትን እንንቃለን፣ አለማወቅን እንረግጣለን፣ አረሚነትን እንጥላለን፣ ባህላችንንና የማነስ ስጋታችንን ድል እንነሳለን ማለት ነው። ለአምላካችን ለእግዚአብሔር ምስጋና፣ ክብር፣ ውዳሴ ይሁን። ስላስተማረን ነገር ሁሉ እናመሰግነዋለን። የሁሉ አምላክ የሁሉ ጌታ እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ በሰማይና በምድር ክብር ምስጋና ለአንተ እናቀርብልሃለን። ሁልጊዜ ስለምታስተምረን፣ ሁልጊዜ በቃል ስለምትመራን፣ ሁልጊዜ የሚያረጋጋ ድምፅህን ስለምትልክልን፣ ሁልጊዜ የማናየውን በቃል ፓውዛ ስለምታሳየን ጌታ ሆይ ክብር ምስጋና ለአንተ ይሁን። ስለዚህ መጽሐፍ ስለምንማረውም ትምህርት እናመሰግንሃለን። ተግተህ ስታስተምረን ተግተን እንማር ዘንድ ተግተን የምናገለግልህ ዘንድ ጸጋ በረከትህን አብዛልን። የሁሉ አምላክ እግዚአብሔር ሆይ የምድር ዘመናችንን ከአንተ ጋራ በሰላም አስፈጽመን፣ አገልግሎታችንን በብሩህ ገጽ ተቀበልልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እኔ እወድሃለሁ መድኃኒቴ፣ እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ። እኔ እወድሃለሁ መድኃኒቴ፣ እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ። እኔ እወድሃለሁ መድኃኒቴ፣ እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ። እኔ እወድሃለሁ መድኃኒቴ፣ እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ።